ክብሩ ተስፋ ይባላለሁ። የሙዚየሙ አስጎብኚ ነኝ። እንግዲህ ጅማ ሙዚየም በእርግጥ እንደዚህ አልነበረም። የተወሰኑት ቁሳቁሶች ወደ ቤተ መንግስት ተወስደዋል። ቤተ መንግስቱ አሁን ጉብኝት አልተጀመረም። ከ2 ሳምንት በኋላ ነው ርክክብ የሚደረገው። ቀጣይ ላይ ያኛውን መጎብኘት እንችላለን። ይህ ሙዚየም ከተቋቋመ 47 ዓመት ሆኖታል እና የዛሬ 47 ዓመት በኮሎኔል መንግስቱ ኃይለማርያም ነው ይህ ሙዚየም የተቋቋመ። እና ሙዚየሙ እንዲመሰረት ዋና ምክንያት የሆነው አባ ጅፋርና ቤተሰቦቻቸው ሲገለገሉ የነበሩትን ቁሳቁሶች ጠብቆ ለቀጣዩ ትውልድ ለማስተላለፍ ሲባል ሙዚየሙ ተመሰረተ። ግን በእግረ መንገዱ ከፋ ክፍለ ሀገር ላይ ያሉት ብሔረሰቦች የሚጠቀሙት ቁሳቁሶች እዚህ መጥተው እንዲጎበኙ ሆነዋል። እና ንጉስ አባ ጅፋር በነገራችን የመጨረሻ የጅማ ንጉስ ናቸው። ጅማን ለ55 ዓመት ነው ያስተዳደሩት። 1852 ተወለዱ። 1926 በ74 ዓመታቸው አረፉ። በጣም ረጅምና ግዙፍ ናቸው። ቁመታቸው 2 ሜትር ከ10፣ የትከሻ ስፋታቸው 1 ሜትር፣ ክብደታቸው 150 ኪሎ ግራም ናቸው። በጣም ግዙፍ ናቸው፣ ረጅም ናቸው። ለዚህ ነው ቱሉ ዳውድ ይባሉ ነበረ። ቱሉ ማለት ተራራ ነው። ሁለተኛ ስማቸው ሱልጣን መሐመድ ዳውድ ናቸው። የንግስና ስም አባ ጅፋር አባ ጎሞል ይባላል። አባ ጅፋር ጅማን የመሰረቱት እኛ አባ ጅፋር አይደሉም። ፎቶአቸውን እና አባ ጅፋር ቀዳማዊ ናቸው። 1822 እስከ 47 ያስተዳደሩት አባ ጅፋር ቀዳማዊ የዛሬ 195 ዓመት ጅማን የመሰረቱት። እኚህ ዳግማዊ ናቸው። እኛ አባ ጅፋርና ያኚህ ግንኙነታቸው የዚህ አባ ጅፋር የአያታቸው ወንድም ነው። ያኚህ የአባ ቦቃ ወንድም ነው ማለት ነው። አባ ቦቃ ማለት አባ ጅፋር አያት ናቸው። የአያታቸው ወንድም አባ ጅፋር ቀዳማዊ ይባላል። ከ1742 እስከ 1933 ንግስና በአንድ ቤተሰብ ነው ወይም በዘር ነው ጅማ ይተዳደር የነበረ። እንግዲህ ንጉስ አባ ጅፋር መጀመሪያ ላይ ፈረስ ነበራቸው። የሀገር ውስጥ ፈረስ ሲጠቀሙ ነበረ። የሀገር ውስጥ ፈረስ ብዙ አላገለገለም። ትንሽ ያገለግልና አቃታቸው። ከቱርክ ሙሴ የሚባል ፈረስ አስመጥተዋሉ። ፈረሳቸው ከቱርክ የመጣ ሙሴ በየቀኑ ሁለት የዶሮ አሮስቶ፣ አንድ ስልቻ ማር ከአንዱ ፈረሱና ገብስ ጋር ይበላ ነበረ። ሶስት ጊዜ ወደ እንጦጦ ይሄድና ይደክማል። ከዛም መኪና ገዙ። ይሄ ጎምንቺን የሚባለው መኪና በ12,000 ማርትሬዛ ነው የተገዛ። የአባ ጂፋር መኪና በ1904 ከአዲስ አበባ ተሾፍሮ አልመጣም። በሰዓቱ ሹፌር አልነበረም፣ መንገድም ስላልነበረ ከጅማ 60 ወጣት ተመልምሎ ሄዶ ነው መኪናውን እየጎተቱ እየተሸከሙ በ2 ዓመት ጅማ ያደረሱት። ከዛ በኋላ ሰዎች ወደ ውጭ ሄደው ሰልጥነው መጥተው የንጉሱን መኪና ሲሾፍሩ የነበረ። ጅማ በአባ ጅፋር ዘመን በእንጨት ስራ ትታወቃለች። ከዚህ ለንጉስ ምኒልክ ወንበር ጋቢ ተሰርቶላቸው ሄዶ ነበር። አንድ ደብዳቤ አለ፣ በኋላ እናያለን። ሁለተኛ ጅማ በሽመና ስራ በጣም ትታወቃለች። ለእነ እቴጌ ጣይቱ ቀሚስ ለሁሉ ሰዎች ሲሰሩ ነበረ። ሶስተኛ በብረታ ብረት ስራ አካፋ ምስማር እዚህ ይሰራ ነበረ። አካፋ ብሎ ሰየሙትም አባ ጅፋር ናቸው። አራተኛ ጅማ በባህላዊ ምግብ ትታወቅ ነበረች። ይሄ የጠረጴዛ እግሩ ተሰብሮ የሆነ ጊዜ ላይ ከቤተ መንግስት ወጥቶ የቀበሌ መድረክ ተደርጎ ትሰራ ነበርና እግር አለው። 38 የምግብ አይነት ነው እዚህ ላይ ቀርቦ ይበላ የነበረ። አሁን ይታደሳል፣ ይጠገናል። እና በባህላዊ ምግብ በጣም ትታወቅ ነበረች። ከምግብ ጋር የሚያነሳ ነገር አለ፣ በኋላ እነግራችኋለሁ። ሌላኛው ጅማ በአባ ጅፋር ዘመን በጉንዳን እርባታ በጣም ትታወቅ ነበረች። ግቢ ውስጥ አባ ሚጢ ወይም አባ ጉንዳን ተብሎ ጉንዳንን የሚያረቡ ሰው ነው። 50 ወጣቶች ነበሩ። እነዚህ 50ዎቹ ይህን ጉንዳን በየጊዜው የሚያንከባክቡት ማለት ነው። በጦርነት ወቅት ትላልቁን ጉንዳን በስልቻ ይዘው ይሄዳሉ። አንድ ወታደር ሲቆስል በሰዓቱ የሚሰፋ በጉንዳን ነው የነበረው። በጉንዳን ያስነክሱና ጉንዳኑ ከነከሰ በኋላ ወገቡ ሲቆረጥ እዛው ነክሶ ነው የሚቀረው። እንዲያደርጉ ሰውን ሰፍተው ያድኑት ነበር። ሌላ ጅማ በአባ ጅፋር ዘመን የፍቅር ሀገር ነች። ማንም ሰው በሰላም የሚኖርበት፣ ማንም ሰው ሰርቶ የሚለወጥበት። ለዚህ ነው ተብሎ ተብሎ ካልሆነ ነገሩ የሰው ሀገር አለ ጅማ አባ ጅፋር። ንጉሱ ራሱ ሲያገቡ ከጅማ ብቻ አላገቡ። ከጅማ ጅሚቲን አገቡ፣ ከሊሙ ሊሚቲን፣ ከአጋሮ ሳፔርቲቲን፣ ከዴዶ አርሲቲን፣ ከከፋ ንንጅቲን፣ ከጉራጌ አደከድርን አግብተዋል። ጉራጌዋ ባለቤታቸው በ1994 በ113 ዓመታቸው ነው አሁን ቅርብ ጊዜ ያረፉት። ያው ለዲፕሎማሲ ሲባል ነው። የልጅ ልጃቸው ስልጣን ሲይዙ እሳቸውም እንደዛ ነው ያሉት። ንጉስ አባ ጅፋር ከልጅ ኢያሱ ጋር አማች ናቸው። ልጃቸውን ለልጅ ኢያሱ ድሮ ልጅ ኢያሱ ከሳቸው ልጅ መንታ ወልዶ አሁን የእሳቸው የልጅ ልጆች እዚህ ካናዳ ምና ይሄ በሰዓቱ እንደ ልብስ ማስቀመጫ ሻንጣ ሆኖ ሲያገለግል የነበረ ነው።
በነገራችን በየዓመቱ በአባ ጅፋር ቤተ መንግስት ግቢ ውስጥ ነፃ ትግል ይደረጋል። የዓመቱ የነፃ ትግል አሸናፊ ሻንጣ ተሸካሚና guard ነው የሚሆነው። እንደው ሻንጣ የሚይዙ ወጣቶች ምን ይባላሉ? በቀን አንድ ሰው 32 ሊትር ጠጅ ወይም ማር ካልጠጣ፣ ለሁለት አንድ በግና አንድ በሬ ጣፋ ካልበሉ የንጉሱን ሻንጣ እንዴት አድርጎ ይሸከማል? ንጉስ አባ ጅፋር 14 ልጆች ነበራቸው። ስምንት ወንድና ስድስት ሴት። እዛ ጋ ያለው የልጆቻቸው አልጋ ነው። እዛ ጋር እዚህ ጋር ሁለቱም አለ የልጆቻቸው አልጋ ነው። እነዛ ትላልቆቹ የማር ገንዳ ናቸው። ማር ብርዝ ስበጠበጥበት የነበረ ማለት ነው። ሌላ ይሄኛው የአባታቸው የሳር ጎጆ ቤት ዋልታ ነው። የዛሬ 150 ዓመት በፊት፣ አሁን ጅሬን ያለው ቤተ መንግስታቸው 147 ዓመት ነው። በነገራችን ያ ቤተ መንግስት ሲገነባ ንጉስ አባ ጅፋር ዳዊት ኢካም የሚባል ሰው አስመርቅተዋል። የሀገራችን 3000 ሰዎች ተሳትፎ በ6 ዓመት ነው ቤቱን ገንብቶ አጠናቀቁ። ግድግዳ እንቁላል፣ የስንዴ ዱቄት ጭቃጭቅ ተደርጎ ነው የተለጠፈው። በሰዓቱ እንቁላል በ1 ብር 120 ነው የሚሸጠው። እንደው ይመረቃል እና ይሄ ትልቅ ሳር ጎጆ ቤት ነው። 18 ክፍል አለው። 80 እግር፣ 80 feet ነው እና ንጉስ አባ ጅፋር እሱ ያው ቤት ውስጥ ተወልዶ ነው አሁን ያለው ቤተ መንግስት ያሰሩት። ያው ቤቱ ወድቆ ጣሪያውን ዋልታውን። ንጉስ አባ ጅፋር የረጅሙ እኚህ ናቸው። ተወልደው በ15 ዓመታቸው ንግስናን ተቀበሉ። አባታቸው ሲያርፉ እሳቸው ናቸው የተተኩት። ለ3 ዓመት ከእናታቸው ጋር አስተዳደሩ። ከዛ በኋላ ራሳቸውን ችሎ የጅማና የአምስቱ የጊቤ መንግስታቶች እነዚህ ጎማ፣ ጌራ፣ ጉማ፣ ሊሙ፣ ጅማ ናቸው እና ንጉስ ሆኑ። በ20 ዓመታቸው ቤተ መንግስታቸውን አሰሩ። ቀጥለው 60 መድረሳ ወይም ሃይማኖታዊ ትምህርት ቤት አሰሩ። 300 መስጂድ አስገነቡ። ሳውዲ አረቢያ መካ ላይ ማረፊያ አሰርተዋል። ዛሬ ማንኛውም የኢትዮጵያ ሙስሊም ማህበረሰብ ሀጅና ኡምራ ሲያደርግ ነፃ እያረፈ እናገኘውም ማለት ነው። በኋላ ላይ በኋላ። እሺ፣ እነዚህ ባህላዊ የሙዚቃ መሳሪያዎች ናቸው። ይሄ እንግዲህ የብሔር ብሔረሰቦች ክፍል ነው የሚባለው። እንደምታወቀው አባ ጅፋር ካረፉ በኋላ ጣሊያኖች ለ5 ዓመት ያው ሀገራችንን ገዝተዋል። ከዛ በኋላ ጅማን ሲያስተዳድሩ የነበሩት ደጃዝማች ፀሐይ እንቁ ስላሴ ናቸው። የጃንሆይ ዘመን ናቸው እና የከፋ ጠቅላይ ግዛት ነው ይባል የነበረ። የከፋ ጠቅላይ ግዛት ዋና ከተማ ጅማ ነበረች። ከዛ ቀጥሎ የደርግ መንግስት ነው የመጣ። በደርግ መንግስት ጅማ የከፋ ክፍለ ሀገር ነች የነበረችው። የከፋ ክፍለ ሀገር ዋና ከተማ ሆና ነው ስታገለግል የነበረችው። ከፋ ክፍለ ሀገር ስድስት አውራጃ አለው። ማጂ፣ ግምራ፣ ጅማ፣ ሊሙ እና ዳውሮ ማለት ነው። እና እነዚህ ስድስቶቹ በከፋ ክፍለ ሀገር ስር ይተዳደሩ ነበረ። እነዚህ ከፋ ክፍለ ሀገር ላይ ያሉት ብሔረሰቦች ሲገለገሉበት የነበሩት ሙዚቃ መሳሪያዎች ናቸው። ሌላችኛው የአባ ጅፋር የቡና ሲኒ መያዣ ነች። መንገድ ሲሄዱ የቡና ሲኒ በሱ ነው ተይዞ የሚካሄደው። እሳቸው ወደ ባረፉበት ቦታ ሲኒው እየወጣ ተቀድተው ይሰጥ ነበረ የቡና መጋፊያ። ይችኛውን ወደ ከፋ አካባቢ ነው በብዛት የምናገኘው። እነዚህ የእጣን ሙዳዮች ናቸው። መቆጫ፣ ትራስ፣ ዳውሮ የም አካባቢ ላይ በብዛት እናገኛለን። ይሄ ጮጮ ነው፣ የወተት ማለቢያ፣ ጥጥ ማስቀመጫ። እነዚህ ባህላዊ ቁሳቁሶች ናቸው። ቅቤ መያዣ፣ ባህላዊ ምግብ መብያ፣ ከዝሆን ጥርስ የተሰሩት መጠጫዎች፣ ከበሬ ቀንድ፣ ከጎሽ ቀንድ እነዚህ የምናውቃቸው ናቸው። ይሄ ሙሉ በሙሉ የስጦታ ዕቃ ነው። ይህን ብርሌ ንጉስ ምኒልክ ናቸው ለአባ ጅፋር ያበረከቱት። ሻማ ማስቀመጫና ዋንጫ። በነገራችን በ1899 ንጉስ አባ ጅፋር ጋቢና ወንበር ለንጉስ ምኒልክ ልኮ ነበር። ደብዳቤውን እዛ ጋር አሳያቸዋል። ሞዓ አንበሳ ዘበነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይድረስ ለጅማው ንጉስ ለአባ ጅፋር፣ ወንበሩና ጋቢው ደርሶኛል። እግዚአብሔር ይስጥልን፣ በጣም አመሰግናለሁ። ይበልጥስ የወንበሩ ስራ ፈረንጅ ሀገር ከሚሰራው ይበልጣል እንጂ አያንስም። ፈረንጆቹም እያዩ ተደነቁ። ዋንጫው ትንሽ አፉ ከፈት አለ እንጂ ምንም አይልም ብሎ ይሄ ምራቅ መትፊያቸው በማህበራዊ ጊዜ ነው የሚጠቀሙት። እነዚህ ለወዱ ጊዜ የሚታጠቡት ማንቆርቆሪያዎች ናቸው። እችን ብሬሌ ብርሃን የለም ይቅርታ፣ ከግብፅ ሀገር ነው ያገኙት። ሌላ ጅማ በብረታ ብረት ስራ ትታወቅ ነበረች።
እና አንድ ደብዳቤ ንጉስ ምኒልክ ለአባ ጅፋር ጽፈዋል። አንድ ማንኮራኩር ከአውሮፓ አስመጥቼ ሐረርጌ ክፍለ ሀገር ደርሰው ፈረንጆቹን አግዘው አልሄዱም አልሄዱም ስራ ሰው የሚጠብቆ ያንተው ሰው ነው፣ 300 ሰው ላክ የኔን ሰዎች እንዲያግዙ እና ያ ሀዲድ ሲሰራ የእኛ ሰዎች ሄዶ ሲያግዙ ነበር። እነዚህ ብስማሮች ናቸው፣ የጅማ ብስማር። ነገራችን ቅድም እንዳልኩት አካፋ ብሎ የሰየሙት አባ ጅፋር ናቸው ብያለሁ። የስድስቱ የአባ ጅፋር የባለቤቶቻቸው ጫማ 1 2 3 4 5 6፣ የጉራጌዋ፣ የከፋዋ፣ እዛ የድሬዳዋ፣ የሊሟ፣ የጎማዋ፣ የሊሟና የጅማዋ ማለት ነው። እንደዚህ ቀጥሎ ያሉት ደግሞ የተለያዩ ከዚህ አዎ የዝሆን ጥርስ ጌጣጌጦች ናቸው። እቺ ጦቀር የምትለው ሽቶ ነች። እዚህ ጋር በቆ ያለ ሽቶ አለ፣ መታጠኛ አለ። በነገራችን ንጉስ አባ ጅፋር እንግዲህ ብዙ ባለቤቶች አላቸው። አዳርስ እንዴት ነው ለምለው ንጉስ አባ ጅፋር ስድስት አላቸው። አንድ አልጋ ብቻ ነው ያላቸው። 2 ሜትር ከ50 በ2 ሜትር የሆነ አንድ አልጋ አላቸው። እራት ሁሉም ባለቤቶች አንድ ላይ ነው የሚበሉት። ዛሬ ከንጉሱ ጋር የሚሆኑት ባለቤት እራት አዘጋጅተው ይመጣሉ። እራት አንድ ላይ ይበላል። ከራት በኋላ ተረኛዋ መዋቢያ ክፍል የሚባል አለ። እዛ ገብቶ ተውቦ ወደ ንጉሱ ይሄዳሉ ማለት ነው።
ልጁ በቃ ራሱ አንድ ቤተ መጽሐፍት ነው።
እነዚህ የብሔር ብሔረሰቦች የእነዚህ ጌጣጌጦች ናቸው። ከበረቀንድ የተሰራ መጠጫ፣ በሳሽ መያዣ፣ ቦርዴ መጠጫ፣ የእንጀራ መጋገሪያ የምናውቃቸው ነገሮች ናቸው።
ልጁ ጎበዝ ነው። በደንብ።
146,000 ብር ወጪ ወጥቶ በወቅቱ ማለት ነው ይሄ ዙፋን የተሰራ። ጃንሆይ ግን 20 ደቂቃ ብቻ ነው። 20 ደቂቃ ተቀመጡ። ወደ አሁን ወደዚህ ሙዚየም 20 ደቂቃ ተቀመጡበት ምክንያት እዚህ ጋር አሁን አባገዳ ዱላ ያለ አደባባዩን አይታችሁ እንደሆነ ድሮ አራቱ አንበሳ ነው የሚባለው። አሁን ቅርብ ጊዜ ነው የተቀየረው። አራቱ አንበሳ መሀል ላይ የኃይለ ሥላሴ ሐውልት ነበር እና እኔ በሕይወት እያለሁ እንዴት ሐውልት ትሰራላችሁ በሚል ቅር ብሏቸው 20 ደቂቃ ተቀመጡ። ወደ አሁን ኢሉባቦር ነው የሄዱት እና አሁን ነው ያ ደርግ ነው ያነሳ። ደርግ የራሱን አስቀምጦ ነበር። አሁን ደግሞ ተነስቶ ሌላ ነገር ነው የሆነው። ይሄን የሰሩት ህንዶች ናቸው። በሰዓቱ የ high school መምህራኖች ነበሩ፣ 1960ዎቹ ማለት ነው። እና ጃንሆይ ጅማ እየመጡ ነው ሲባል እንደ ዳንቴል ሰርተው ለእሳቸው ስጦታ አበረከቱ። እሳቸው ደግሞ ለጅማ ማዘጋጃ ቤት፣ ማዘጋጃ ቤት በኋላ ወደዚህ ሙዚየም ይሄ ላይ ያለው okay። እነዚህ ጦሮች ናቸው። ባላ ጦር ማለት የክብር ጦር ነው። የክብር ጦር እንግዳ ቤተ መንግስት መጥቶ ሲሸኝ ይዞ የሚሄድበት ማለት ነው። እነዛ ጉራዴዎች ከላይ ወደ ታች ሶስቱን ንጉስ ምኒልክ ናቸው የሰጡት። ቀጥሎ ያለ ሶስቱን ጃንሆይ ናቸው የሰጡት። ከስር ያለችው ደግሞ ንጉስ አባጅፋር ከ Egypt ነው ያገኙት። በነገራችን ጃንሆይ ስልጣን ሲይዙ ንጉስ አባጅፋር የወርቅ ጫማ አሰርቶ ልከዋል። ጃንሆይ ስልጣን ይዘዋሉ፣ አባጅፋር ምን ይሻላል አሉ። እስቲ ሂዱና እግሩን አይታችሁ ኑ አሉ። እና ሰዎች ሄደው የጃንሆይን እግር አይቶ መጡ። እንዴት ነው አሉ። ጃንሆይ ያጥራሉ፣ እግራቸው ረጅም ነው አሉ። ከጅማ አጭር እግረ ረጅም ፈልጉ ተብሎ ከአባገሮ ሻኔ የሚባል ሰው ተፈልጎ መጥቶ በሱ እግር ልኬት ለጃንሆይ አባጅፋር የወርቅ ጫማ አሰርቶ ልከዋል። እነዚህ ዘመናዊ የጦር መሳሪያዎች ናቸው። ይሄ ረሽ ነው የሚባለው፣ አምስት ጎራሽ እንደ ከዘራ ነው የሚያዘው። ያው የንጉሱ ጠባቂዎች ናቸው አብዛኛውን ጊዜ ሲይዙ የነበረ። እዚህ ጋር ያሉት ደግሞ ባለ ውሃ መትረየስ ነው፣ እንዳይግል ውሃ እየጨመረን ምንተኩሰው ማለት ነው።
በትምህርት ደግሞ ቢታገዝ ምን ያህል እንደሚጠቅም።
እኚህ አባጅፋር በ73ኛ ዓመታቸው ላይ ከከፋዋ ባለቤታቸው ጋር የተነሱት ፎቶ ነው። እኚህ ጉራጌዋ ናቸው።
94 ላይ ያረፉት እና በጣም ቆንጆ ናቸው። ይሄ ያረፉት አሁን human hair የሚባለው አይነት ነው። ጂክሴ ነው የሚባለው። ረጃጅም ፀጉር ያላቸው ሴቶች የንጉሱ ባለቤቶች ፀጉራቸውን ይሰጣሉ። ከዛ ሹሩባ በቀጫጭኑ ይሰራና እንደ ኮፍያ ያሰፋል። ሲደረግ እንደዚህ ነው የሚያምረው። እኚህ ሁለተኛ ባለቤታቸው ናቸው። እንግዲህ ቤተ መንግስቱ የምትጠሉት አይመስለኝም። ይሄ የቤተሰብ መስገጃ መስጂድ ነው። እቺ ጣሪያው ላይ ያለችው ቀጭኗ ብረት መብረቅ መከላከያ ነች። ከፈረንሳይ ሀገር በ65,000 ማርትሬዛ ነው መጥቶ ተተከለው መብረቅ እንዳይወድቅ። ዋና መመገቢያ አዳራሽ። እችኛው በር የባለቤቶቻቸው ምስጢር ክፍል ወይም መዋቢያ የምትባለው ነች። ውስጥ ራት ይበላል። ከዛ እዚህ ይመጣሉ፣ ይዋባሉ። በዚህ ደረጃ መጥተው ንጉሱ ጋር ያድራሉ። ነገ ጠዋት በዚህ ወደ ቤታቸው ይሄዳሉ። ይሄ ችሎት መስጫ ነው። የመጨረሻ ፍርድ የሚሰጠው አንደኛ ፎቅ ላይ ነው። ወንጀለኛ በግራ ወደ እስር ቤት፣ ነፃ የወጣ ሰው በቀኝ፣ በጀርባ ሌላ ደረጃ አለ፣ በሱ ወደ ቤቱ ይሄዳል። ይሄ አራቱ የጠላት መቆጣጠሪያ ሸዋ በር ወደ ሸዋ፣ ሊሙ በር ወደ ሊሙ፣ ከፋ በር ወደ ከፋ በምዕራብ ማለት በደቡብ ዳውሮ በር ይባላል። ይሄ ከስር የባለቤቶቻቸው መኖሪያ፣ ይሄ የቁርአን መቅሪያ፣ በዛ በኩል የ14ቱ ልጆች መኝታና ነፃ ትግል ማድረጊያ ነው ያለ። አባ ጅፋር ከጠባቂዎቻቸው ጋር ሆነው የተነሱት ፎቶ። ይሄ ንጉሱ ወጣቱ ነው። ይሄ ጫማ አሁን ቤተ መንግስት ነው የምናገኘው። ቀጣይ ታውታላችሁ። አባ ጅፋር 14 ልጆች ነበራቸው። ይሄ የመጀመሪያ ልጅ ነው፣ አባ ሉላ ይባላል። እኚህ ደግሞ የመጨረሻ ልጅ ናቸው፣ አባ ጀበል ናቸው። እኚህ የልጅ ልጅ ናቸው። በተለይ ከጣሊያኖች ጋር ጥሩ ግንኙነት ነበራቸው። ከሙሶሎኒ ጋር ሮም ሄዶ ፎቶ ሁሉ ሲነሱ የነበሩት እኚህ ናቸው። ንጉስ አባ ጅፋር ሳውዲ አረቢያ መካ ላይ ያሰሩት ፎቅ ነው። ይኸኛው ሳውዲ አረቢያ መካ እና አንድ ቤት አሰርቶ ነበረ። ካባን ለማስፋት ሲባል ካሳ ተከፍሎ ይሄ በዛ ካሳ ይሄ ፎቅ ተሰራ። ይሄ በ1899 ቅድም ያልኩት ወንበርና ጋቢ ያልኩት ደብዳቤ ነው። ይሄ 3000 ስፌድ ማር ከዚህ ግብር ሄዶላቸው የግቢ ሚኒስትር የጻፉት ደብዳቤ። ይሄኛው እቴጌ ጣይቱ የሰደደህልኝ አምስቱ ጥልፍ ጠላፊዎች መጥቶ ጥልፉን ጀምሮ አንዱ ፈንጣጣ ስታመም አምስቱም ወደ ጅማ ተመለሱ። ቀሚስን አሰራለሁ ብዬ እንደነሱ የምሰራ ሰው ከኢትዮጵያ ፈልጌ ስላጣሁት ይሄ ደብዳቤ እንደደረሰልኝ እነዛውን አምስቱን መልሰህ ስደድልኝ ብሎ ነው እቴጌ ጣይቱ ለአባ ጅፋር የጻፉት። የኛው በርበሬ ከነቅመሙ አሰርተናል። በነገራችን ንጉስ ጅማ ሲመጡ፣ አባ ጅፋር ሲመጡ መዓት የምግብ አይነት ቀረበ። ከዛ ውስጥ ቡቃሊሞ አንደኛው። ቡቃሊሞ ማለት ክትፎ በቅቤ የተጠበሰ ማለት ነው። እና ይሄን ምግብ በልቶ ይሄዱና በላቸው የሚባል መልእክተኛ ወደዚህ ይልካል። እኔ ባለፈ ጣፍጦኝ የበላሁትን ምግብ ላኩልኝ ብለው ዘና እና የሰውየው ይዘው ሄደው በሶስተኛ ቀን ከሄዳ ተመልሶ መጣ እና ሰውየው መጥተዋል አሉ። እስቲ ወደ ውስጥ ግባ አሉ አባ ጅፋር። ወደ ውስጥ ገባ። በላቸው ምግቡ ሳስል ጊቤን ልሻገር ስል ሽፍታ ዘርፎኝ ነው እጅ ባዶ ወደዛ አልሄድም ብዬ ተመልሼ የመጣሁ። እና ንጉሱ ምን አሉ? ግቤ አካባቢ ያሉት አማቾቼ ናቸው፣ አንተን አይዘርፉም፣ ራስህ ጨርሰህ ነው የመጣኸው። በሉ ምግቡን ለሚሰሩት ሰዎች በዛ አድርጋችሁ ሁለት እጥፍ ሰርታችሁ ስጧል። አንደኛውን መንገድ ላይ ከጨረሰ አንደኛውን እዛ ይውሰደው። እቺ የጅማ ቆንጅዬ ቢሊሌ ወይም አቡባ የምትባለው ነች። 18 አካባቢ ነው የተወለደችው። በአካባቢ ላይ በነበረ እዚህ ጅማ ዞን ማለት ነው። በአካባቢ ላይ በነበረ ጦርነት ቤተሰቦቿን አጣች። እሷና እህቷ በሰዓቱ እንግዲህ እዚህ ህርማታ ማለት ከዚህ ከፍ ብሎ ያለው አካባቢ ባሪያ ሲሸጥ ነው የነበረ። ትልቅ ገበያ ነበር እና ተሽጣ ጎንደር፣ ካርቱም፣ ካይሮ ሄደች። ካይሮ ላይ ጀርመን ንጉስ ልጅ ያገኛታል። በጣም ቆንጅዬ ስለሆነች ገዝቶ ወደ ሀገር ወሰደ። 25 ዓመት ኖራ ነው ባደረባት ህመም የሞተችው። እና የመጀመሪያ ጅማ ቆንጅዬ ጀርመን ንጉስ የሳበችው እንበል። Okay፣ ይሄ ከፋ ክፍለ ሀገር ቅድም ያልኩት ነው። ግምራ፣ ማጂ፣ ዳውሮ፣ ከፋ፣ ጅማና ሊሙ። እና አሁን ሊሙና ጅማ ወደ ኦሮሚያ ክልል ሆነዋል። ሌላው በደቡብ ምዕራብ ስር ይሄ ንጉስ ኮሎኔል መንግስቱ ኃይለማርያም ይሄን ሙዚየም ሲያስከፍት እዚህኛው ጠረጴዛ እዚህኛው ወንበር ላይ ተቀምጦ አስተያየት ሲሰጥ ነው። እንግዲህ ቆጬ ወይም ሆስፒታል አሁን ዩኒቨርሲቲው አካባቢ ነው ያደጉት። እዛ አድርጎ ርማታ ትምህርት ቤት እስከ 8 ተማሩ። ከዛ ወደ ውትድርና ዓለም ገቡ። ፕሬዝዳንት ሆኑ። ሙዚየማችንንም አስከፍተዋል። ንጉስ ዮሐንስና አባጅፋር ግንኙነት ነበራቸው። ከዚህ ጫማ ሁሉ ሄደውላቸዋል። እቴጌ መነን ናቸው። የኃይለ ሥላሴ ሁለት ትምህርት ቤት አሰርተዋል።
መንደራና መምህራን ኮሌጅን ያሰሩት እሳቸው ናቸው። እኛ አባት አርበኞች ናቸው። እንግዲህ ጅማ ሙስሊምም ክርስቲያንም አብሮ ነው የሚኖረው። ሙስሊም፣ ክርስቲያን፣ ሼህ፣ ቄስ አብሮ ነው የሚኖሩት። እነዚህ 200 ዓመት የቆዩት ብራና መጽሐፍቶች ናቸው። እነዚህ ደግሞ ቁርአን መጽሐፍቶች ናቸው። ከዛ ውስጥ ግን ይሄ ሙሉ ቁርአን በአንድ ገጽ ላይ ነው የተከተበው። ሙሉ ቁርአን በአንድ ገጽ ላይ እና ያለ ሌንስ ማንበብ ወይም መቅራት አንችልም። ይሄ ከቱርክ ሀገር የመጣላቸው ቆብ ነው። የጸጉሩን ዊግ አንድ ላሳያችሁ። የጅማ የጸጉር ዊግ ይባላል። ሁሉም ሰው እንዲያይ ነው። ይሄን ነው የሚመስለው። ጸጉር ነው ሹሩባ። ያው እሳቸው ጉራጌዋ ያደረጉት ይሄኛው ነው። ኮፍያ ነው የሚመስለው፣ ግን ከጸጉር ነው የሚሰራ ማለት ነው። እነዚህ ከሸክላ የተሰሩት እቃዎች ናቸው። ይሄ የአባ ጅፋር የወተት ቀን ነው። ይሄ ሁለቱ
በዛኛው
ይሄኛው ረከቦት በሚሊኒየም ነው የተሰራው። አባ ጅፋር ቁመት 2 ሜትር ከ10፣ በእሳቸው ትከሻ ስፋት 1 ሜትር፣ ከስር ደግሞ በቤተ መንግስቱ ዲዛይን ነው የተሰራ። እዚህ ጋር ያለው ሲኒ 429 ነው። 429 ሲኒ የሆነበት ምክንያት
33 ሊትር እና 5 ኪሎ ቡና ይዛል ተብሎ ጀበና።
ግን ያስፈልጋሉ። ይህ ምንድን ነው?
እሺ፣
መብራቱን ለምንድን ነው የማይበራው? ይሄ ዳይናሶር አይደል እንዴ? ዳይናሶር ነው። ትክክለኛ እንትን ነው ወይስ ምንድን ነው?
የትኛው ዘንዶ? Okay፣ ይኸኛው።
ዳይናሶር እኮ ነው። አጃ monitor lizard ዳይናሶር አይደለም፣ crocodile። በህይወት ናቸው ወይስ በእንጨት ነው የተሰራው? አልገባኝም ይሄ ነገር።
እዚች ጋር አንድ ላውራ ወደዚህ አካባቢ።
ጨረስን?
አባ ሸማኔ።